ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እንዴት ነው? ራሳችሁን እየጠበቃችሁ ነው? ራሳችሁን ጠብቁ የኔ ውዶች። እንዴት ናችሁልኝ? እኔ አለሁኝ። ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል እኔ እስከ ዛሬ ድረስ በጣም በጣም ታግሼ ነበር። አሁን ግን ሲበዛ ስለመረረኝ ውስጥ ያለውን ነገር ደግሞ ይሆናል የለ መናገር ፈልጋለሁኝ። እና ምን መሰላችሁ፣ አሁን አሁን ላይ በጣም አይን አውጣ ጠንፊዎች በዝተዋል። ይሄ ብሩኬን አፈቅራለሁ እያሉ የሚመጡ አይደለ? እና እነሱ አፈቃሪ ነኝ ብለው በመጡ ጊዜ በመጡ ቁጥር ሀይሚ እየወጣች ማይኳን ይዛ መልስ መስጠት የለባትም። መልስ መስጠት የለባትም ያልኩበትን ምክንያት እመለስበታለሁ ውዶቼ። እኛ ንግስታችን ሀይሚ የኛ ልቅልት፣ የኛ እንቁ ሴት፣ የኛ እንቁ ልጅ ለያዳሚ ጠንፌ መልስ መስጠት የለባትም። መልስ መስጠት ካለባት ራሱ በምን አይነት መንገድ እንደምትሰጥ ልንገራችሁ። እኔ ልንገራችሁ፣ እውነቴን ነው። ለምን ሀይሚዬ ምን ያንሳታል? ምንም ያንሳት የሚጎላት ነገር የለም። የኔ እናት የኔ ንግስት። እና ለምን ብሩኬ ይሄ ላንተ ነው። እኛ ካሜራ ላይምና ከካሜራም ውጭ ይሁን በ private ም ይሁን በየትም በየትም አድርጉት፣ ጣቷ ላይ ቀለበት ሰርላት። ከዛ እነ ጠንፌ ብሩኬን አፍቃሪ ነኝ ምናምን ብለው ሲመጡ ያንን ቀለበት እንደዚህ በቃ ማሳየት ብቻ ነው። መለፍለፍ የለባትም። ይደክማታል እኮ የኔ እናት። እናንተን prank ለማድረግ፣ እናንተን ለማጦዝ የ prank ያ prank ሱሷ እሱን እናንተ እንትን ለማለት ይደክማታል። እንደገና ደግሞ ይሄ ለነጠንፌ እንደዚህ በዚህ ወጥቶ በዚህ ገብቶ ማስረዳት አይጠበቅባትም። ጭራሽ እኮ ይችኛዋ ጠንፌ ምንድን ነው ያለችው? ስደውልልህ አንሳ እኮ ነው ያለችው። አይን አውጣዋ ማለት ነው። ስደውልልህ አንሳ አለችው ለብሩኬ፣ ለዛውም በቁጣ ማለት ነው። ሲያምርሽ ይቅር መቼም አያነሳም። እንዳታነሳ አንተ ብሩኬ፣ ማንሳት ያለብህ የሀይሚዬን ስልክ ብቻ ነው። አንቺ ማን ስለሆንሽ ነው አዛዥ? ጭራሽ አዛዥ እንዴ! ልክፈላችሁና ከብሩኬን ተውልኝ እኮ ያለች አይን አውጣ እኮ ናት ያቺማ፣ ያቺ ጠንፌ ልክፈላችሁና ከእኔና ከብሩኬ ህይወት ውጦ እኮ ነው ያለችው። አንቺ ለምን ወርቅ በወርቅ አታነጥፊም? ማንንም ሲጀመር ለአንቺ ብሩኬ የሚተውልሽ የለም። ምን ሆነሽ ነው? እንደው ሀይሚ ደብረሻት እንኳን እንደው example ለምሳሌ ብትተውልሽ ሌላ ቦታ የተሰገሰጉ ጠንፊዎች አሉ፣ አይተውልሽም እያልኩሽ ነው። ትጋደላላችሁ፣ እርስ በርስ ትጫረሳላችሁ። እኔ አስረግጬ ነው የምነግራችሁ። ሀይሚ ግን ከአንቺ ጋር የምትጣላበት አንዳችም ነገር የላትም። ያው የጓደኝነት ነገር ሆኖባት አንቺ ጓደኝነትሽን በጓደኝነት ስም እንደዚህ አይነት አስጠያፊ ነገር ስላደረግሻት እንጂ ለአንቺ ራሱ እንደዚህ መልስ ልሰጥ የመጣችው ለሌላ ነገር አይደለም። ብሩኬ ደግሞ ከዚህ በኋላ ምን ታደርግ መሰለክ፣ እንደነዚህ አይነት ገጣጣ አይን አውጣ ሲመጡ በቃ እኔ ለእናንተ ቦታ የለኝም፣ ለእናንተ ልቤ ምናምን ምናምን የሚል ማስረጃ ከመስጠት ሰው አለኝ በል በቃ ባጭሩ እኔ ሰው አለኝ በቃ አልፈልግም። አንድ ሰው አንድ አይደለም ማፍቀር የሚችለው። ስለዚህ እኔ ሰው አለኝ ብለህ መልሳቸው። ምክንያቱም አሁን አንተ እኔ ለአንቺ ቦታ የለኝም በምትላት ሰዓት ለአንድ ሴት ችግር የለውም። ፍቅር በሂደት የሚመጣ በመለማመድ በመቀራረብ የሚመጣ ነገር ነው። ስለዚህ እንቀራረባለን በቃ ምናምን ነገር እንደዛ አይነት የተጠመመ ወሬ ስለሚያወሩ ስለሚችሉ እንደዛም ሊሉ ስለሚችሉ እኔ ሰው አለኝ በቃ ምን ችግር አለው? ሰው አለኝ እኔ የራሴ የምለው በል በላቸው። ደግሞ እናንተ ሳታዩም እንዴ ጣቱ ላይ ቀለበት እኮ አስረዋል። ይሄ ለእናንተ እኮ እንደው ያው fake ም ቢሆን ያንን አይታችሁ ትመለሳላችሁ በሚል እኮ ነው ነገሩ። እናንተ መቼ ብሩኬ ላይ እጁ ላይ ያደረገው ቀለበት ታያችሁ? የታያችሁ ቆመ ነው እንጂ ውይ ምንድነው? እና የሆነ ነገር ልል ነበር ተውኩት። የምሬን ነው ግን የላችሁ ትታዘቡኛላችሁ ብዬ ነው የተውኩትኝ እንጂ ብል ጥሩ ነበር የምር። እና ግን ማለት ነው ከዚህ በኋላ ሀይሚዬ ማለት ነው በእርግጥ እኔ በብሩኬ ተደራደሪ አልልሽም። በብሩኬ አትደራደሪ አልልሽም። እንደዛ አይነቱን ነገር በፍጹም ልል አልችልም። መደራደርም ግድ ይልሻል። አለቀ። ልትደራደሪም ግድ ይልሻል። በሱ ድርድር አላቅም አካኪ ዘራፍ ማለት አለብሽ። አዎ ምድረ አይናውጣ ጠንፌን ጥግ ማሳዝ አለብሽ። እኛ ደግሞ አለን የአንቺ ሰራዊት፣ እጅ አንሰጥም። በአንቺ ቀልድ ማናቃለን። የአንቺ እንዴ ውዶቼ፣ እኔ ሳልነግራችሁ አንቺ ለሀይሚ ክፉ ነገር አውሪ፣ ለሀይሚ ክፉ ነገር አውሪ፣ ሁልጊዜ ስለ ሀይሚ ጥሩም ነገር የምታወሪ የሚል comment የሆነ TikTok ላይ አይቼ ማለት ነው። ለእኔ እኮ ነው እና አልሳኩኝም። ውስጤ ነው የተናደደው። ለምን እንደተናደድኩኝ ልንገራችሁ። ምክንያቱም ለሀይሚ ለምን መጥፎ ነገርን ያወራለሁኝ? ሲጀመር ምን መጥፎ ነገር ሰርታለኝ? በቃ ሰው ግን ክፉ ነው። አያችሁ፣ ለእኛ የእሷን ትክክለኛውን ነገር ጉብዝናዋ፣ ብርታቷ ምናምን ስለምናወራ ክፉ ነገር እንድናወራ ደግሞ የሚፈልጉ ሰዎች አሉ። በዚህ ልክ የወረዱ እርኩሶች ማለት ነው። እርኩስ መንፈስ የተጠናወታቸው። መቼም ቢሆን እኔ ለሀይሚ መጥፎ ነገር አላወራም። መቼም ነገር ደግሞ ላወራ አልችልም። ምክንያቱም የሚወራ ነገር የላትም። እንኳን የሚወራ ነገር ሳይኖራትም ቢኖራት ራሱን ያላወራም። እወዳታለሁ ከአንጀቴ ከልቤ ከልቤ ከስትንፋሴ። እስትንፋስ ያው የወደድንበት የወደድነ ልባችን መተንፈስ ነው። አሁን እኔ ራሴ እኮ አደበላለኩትኝ፣ ሳደበላለቀው ዝም ትላላችሁ። ለማንኛውም እኔ አሁን ላይ የተናገርኩት ነገር እንደኔ ልክ ነው። ብሩኬ ለሀይሚ ቀለበት ይሰርላት፣ ነጠንፌ ብሩኬን አፍቃሪ ሲመጡ ሀይሚ ደግሞ ቀለበቷን ታሳይ። አለቀ። ከነሱ ጋር መለፋለፍ ጨጓራዋን መላጥ የለባትም። ይሄ የኔ ብቸኛው ሀሳብ ነው። አዎ ለማንኛውም የኔ ውዶቼ subscribe አድርጉት ቤቱን፣ like share አድርጉ። ሀሳብ አስተያየታችሁን በ comment ጻፉ። እንግዲህ ይህ ሀሳብ ጥሩ ነው ወይንስ ጥሩ አይደለም? እንደኔ ግን ጥሩ ስለሆነ ነው share ያደረግኩላችሁ ለዋራበትም የቻልኩት። ምክንያቱም እኛ ሀይሚዬ እንድትንገላታ አንፈልግም። እየወጣች ከማንንም ቀዳዳ ጋር እሷም እንድትቀደድ አንፈልግም። አብረን እንድትጨቃጨቅ አንፈልግም። ራሷ እንዲያማትም አንፈልግም። ለዛ ነው እንዴ no ማለት አለብን። የሆነ ያልሆነ ቦታ ሀይሚዬ ስትጨቃጨቅ ምናምን ነገር እንደዚህ ከማይመጥኗት ሰዎች ጋር ምናምን ቆማ እኝኝኝኝኝ እንድትል አንፈልግም፣ አንፈቅድላትም። እና ለዛ ነው ከዛ አንጻር ነው ውዶቼ እንጂ ለሌላ አይደለም። የምሬን ነው የምላችሁ።